እኔ ትዳር ሲይዝ አሁን አበደ ነው ያሉኝ። የማያውቁ ሰዎች አበደ አይነ ስውር አገባ ነው ያሉኝ። እኔ አላበድኩም። አላህ በሷ ሰበብ ጀነትን ቢወፍቀኝ ብዬ ነው።
وبشر الصابرين الذين إذا أصابتهم مصيبة قالوا።
እኔ ትዳር ሲይዝ አሁን አበደ ነው ያሉኝ። የማያውቁ ሰዎች አበደ አይነ ስውር አገባ ነው ያሉኝ። እኔ አላበድኩም። አላህ በሷ ሰበብ ጀነትን ቢወፍቀኝ ብዬ ነው። ምንም አይኑረኝ፣ እኔ ብበላ ባልበላ በእግሬ እየኳተንኩ ነው ለልጆቼና ለሷ። እኔ ኑሮዬን እንዴት ሆኜ እንደምውል አውቀዋለሁ። ግን እሷን ምንም ነገር እንዲከፋብኝ አልፈልግም። አታየኝማ። አዎ ሳታቀኝ እኮ ነው ያገባችኝ። ለዚህ ትልቅ ቦታ ነው ያለኝ እኔ ለእሷ። እውነቴን ነው የምልሽ። ይዣት የምሄደው እኔው ነኝ። ይሄ ነው በቃ ዲኑ የበለጠ እንዴት እንድትወጁ ዲኑን እንድትወጅ የሚያደርግሽ በቃ ወላሂ እኔ እንጃ ስለ ዲኑ ልገልጽልሽ አልችልም። በቃ አልሐምዱሊላህ ጥርት ያለች ዲን ለቤተሰቦቼ ዲን አላህ ቢሰጥልኝ እላለሁ አንዳንዴ። ወላሂ ሁሌ ዱዓዬ ይሄ ነው።
በእኔ ሰበብ ነው እዛ ከዛ አገር ወደ ከዝዋይ ወደ አዳማ የመጣ ማለት ነው። የነበረ በቀድሞ ባለቤቶች 16 ዓመት ነው አብረን ቆየን ያሉ ማለት ነው። እሷ ቤቱን ተካፍላ እዛ እኛ ጎረቤት ስለሆነች የሆነ ነገር አንቺ ስር ብትጥልብሽ አንቺ አታይም፣ ለህይወትሽ እኔ አንቺ የምካደም እኔ ብቻ ነኝ፣ እንጀራ ወጥቼ የምገዛ እኔ ነኝ፣ ውሃ ወጥቼ የማመጣ እኔ ነኝ። በዚህ በኩል የሆነ ችግር ከተፈጠረብሽ ብሎ ለእኔ ብሎ ነው ከዛ ሀገር ወደዚህ ወደ አዳማ የመጣ ማለት ነው። አሁን በእኔ ሰበብ እሷን ካገባ በኋላ ይሄው እነሱ እንደነሱ ሀሳብ ደሃ ሆነዋል። እንደነሱ ሀሳብ ቤቱም ተወሰደበት። እንደዚህ አይነት ሴት አግብቶ ተቸገረ እየተባለው ነው ማለት ነው። በእኔ ሰበብ ነው ይሄ ሁሉ የደረሰበት ማለት ነው። ለዚህ የዛሬ ብቻ ንብረቱን መነጠቅ የዛሬ ብቻ አላህ አያድርግ እንጂ የነገ አያድርግብን። ጀነት የማገኝበት አላህ አያድርግልኝ። በእኔ ሰበብ ብዙ ነገር ነው ሆኑት ብዬ ነው። ይኸው ችግረኛ ነው ያገባ፣ ወዲህ ወዲህ መሄድ የማትችል ከእሷ ጋር ቁጭ ብሏል እዛ አዳማ ገብቶ። አሁን መጽሐፉን ተሸክሞ ወዲህ ወዲህ ሲሄዱ አንድ ቀን ሄዶ መንገድ ላይ ሰው የሚደርስበት ነገር አይታወቅም። አንድ ችግር ከደረሰብኝ ብዬ እፈራለሁ። ከእነዚህ ልጆች ጋር እንዴት ይሆናለሁ ብዬ እፈራለሁ። እርሳቸውም መንገድ ላይ ቢቀሩብኝ እኔ የምፈልገው እርሳቸው እንዳሉ በስልክ ብቻ ነው። እጄ የት ነው የት ደረሱ ብዬ መከታተል አልችልም። ስልኩ ዝም ካለ ዝም ማለት ብቻ ነው።
ገና አብሽሪ። ያው አይነ ስውርነት ያው የሚመጣው በአንድም ሆነ በሌላ መንገድ በአላህ ውሳኔ ነው። የአላህን ውሳኔ ደግሞ መቀበል መውደድ እንደ ሙስሊም ግድ ነው።
ኢንሻአላህ እወዳለሁ።
ከምንወደው ከምናመልከው አምላካችን የመጣ በሰው አይን ወይም በሰው አስተሳሰብ ጥሩ ወይም መጥፎ ተብሎ ሊወሰን የሚችልበት እድል አለ። ነገር ግን ከአላህ የሚመጣ ነገር በሙሉ ኸይር ነው። ያለብን ጉዳትም ድህነታችንም ሀብታችንም የተለያዩ እንትኖች በሙሉ የሚመጡት ከአላህ ነው እና እሱን ወደን እንቀበላለን። ኢኮኖሚያዊ ክፍተቶችን ደግሞ በአላህ ፍቃድ እንደ ተቋም ባለን አቅም ከምናደርሳቸው ከምንደርስባቸው ሰዎች መካከል አንዱ አንቺ ነሽ ብለን ነው የምናስበው እና እንደ አብደላህ መክቱም ባለን አቅም ባለን እንትን ከእውቀት ሽግግሩ ባለፈ ኢኮኖሚያዊ ክፍተቶችንም ለመሙላት እንሞክራለን እና ቀደምም የተወሰነ ለመግለጽ ሞክሬልሻለሁ። አብሽሪ፣ በቀጣይ ጊዜያት የምናደርጋቸው ነገሮች ካሉ የምናደርስ ይሆናል ኢንሻአላህ።
ቃል የለኝም። እጅግ አድርጌ አመሰግናለሁ። እኔ እንደውም መጀመሪያ ላይ ያው ለባለቤታቸው ያላቸውን ፍቅር በጣም ገልጸውልኝ ስለነበረ በተለያየ አጋጣሚ እንግዶቼን እንግዲህ ድንገተኛ የሚወዷቸውን ሰዎች በማምጣት ለማስደሰት እሞክራለሁ። ፍቅራቸውን እንዲገላለጹ ምስጋናቸውንም እንደዚሁ እንዲደራረሱ አደርጋለሁኝ። እና በተለየ መንገድ ለእሷ እንግዲህ ደውዬላት እሳቸው ሳያውቁ እንድትመጭልኝ እፈልጋለሁ፣ መኪና ልክልሻለሁ ምናምን ብዬ ነገርኳት። እሷ ግን ደውላ በቃ አሁን መጣለሁኝ፣ መኪና ትልክልኝና ይዛኝ ትመጣለች።
እኔ በጣም busy እና ታታሪ ሰው ነኝ። ባለቤቴ ደግሞ ስራ አትሰራም፣ ቤት ነው የምትቀመጠው እና ይሄ ጉዳይ በጣም ስላሳሰበኝ ነው። ምክንያቱም እኔ ብቻ ነኝ እየሰራ ያለሁት፣ እኔ ብቻ ነኝ እየለፋ ያለሁት። እሷ ቤት ነው የምታሳልፈው፣ ምንም አትሰራም።
Okay። ስለዚህ ዛሬ የምክር ሀሳብ ፈልገን የመጣኸው?
Of course, of course። ካልሆነ ግን give up ላደርግ እችላለሁ። በጣም እየደከመኝ ነው።
ሚስት እንድትሰራ ትፈልጋለህ?
አዎ።
እየሰራች አይደለም?
በሚገባ።
Okay። እሺ አሌክስ፣ ምንድን ነው ስራ? አንተ አሁን የምትሰራው ስራ ምንድን ነው?
Bank manager ነኝ።
Okay፣ የባንክ ማኔጀር ነው።
አዎ።
እሺ እሺ አሌክስ፣ አንዳንድ ጥያቄዎችን እንጠይቅሃለሁ። በነዛ ውስጥ መፍትሄ እናገኛለን ማለት ነው። ስለዚህ ባለቤትህ ምንድን ነው የምትሰራው?
ስራ የላትም።
የቤት እመቤት ናት።
ያው ቤት ነው የምትውለው፣ የቤት እመቤት። ያው ለዛ በይው።
ልጆች አሏችሁ?
አራት።
አራት ልጆች አሏችሁ። እሺ ጥሩ። ባለቤትህ ጠዋት ስንት ሰዓት ትነሳለች?
Most of time 12 ሰዓት sharp ትነሳለች። ምክንያቱም እኔ 2 ሰዓት ስራ መሄድ ስላለብኝ፣ ያው ስራ ስለሌላት እሷ ናት ቁርስ የምታዘጋጀው። ስራ የላትማ፣ ቤት ነዋ የምትሆነው። ስለዚህ ቁርስ ታዘጋጃለች፣ ለልጆችም አንዳንድ ነገሮችን ታስተካክላለች፣ ያው ቤት ስለምትውል ማለት ነው። እና 12 ሰዓት፣ 11 ተኩል፣ አንዳንዴም እንጀራ መጋገር ስታስብ 10 ሰዓት የምትነሳበት ጊዜ አለ። እንዳልኩሽ ነው፣ ስራ የላትም።
እሺ። ትምህርት ቤት የሚሄዱ ልጆች አሉ? ለትምህርት ቤት የደረሱ?
ሁለቱ።
Okay። እንዴት ነው የሚሄዱት ልጆች ወደ ትምህርት ቤት?
አንዷ daycare ነው የምታሳልፈው። Daycare ትወስዳታለች ጠዋት። እነሱን ቁርስ ካበላች በኋላ አንዷን almost 1 ዓመት ከ3 ወር፣ ከ2 ወር አካባቢ፣ yeah 2 ወር። ሁለቱ ሴቶች ናቸው፣ ሁለቱ ደግሞ ወንዶች ናቸው። እነሱ almost 5 እና 7።
5 እና 7 ትምህርት ቤት ይሄዳሉ።
ትምህርት ቤት ይሄዳሉ።
እሺ፣ ማን ነው የሚያደርሳቸው ትምህርት ቤት?
እሷ ናት። ያው because እንዳልኩሽ ነው፣ እኔ ጠዋት ስራ እወጣለሁ፣ ማታ ነው የምገባው። እሷ ስራ የላትም። ስራ ስለሌላት እሷ ናት ታደርሳቸው።
እሺ፣ ባለቤት ማለት ነው። እሺ።
አዎ፣ እንዳልኩሽ ነው፣ she don't have work, just she spend her time at home፣ ቤት ነው የምታሳልፈው ጊዜዋን። Yeah.
እሺ። ልጆች ትምህርት ቤት ካደረሰች በኋላ ባለቤት ቤት ውስጥ ከተመለሰች በኋላ ምን ምን ትሰራለች?
ምን ትሰራለች?
ምን ስታረግ ትውላለች ብለህ ታስባለህ?
ያው ስራ ስለሌላት ምግብ ታበስላለች፣ ቤት ታጸዳለች። ያው የልጆቹም ልብስ አለ፣ እነሱን እንዳልኩሽ ነው።
ልጆችንም laundry
የምትሰራው ስራ የለም። አዎ፣ laundry ምናምን አለ።
Okay፣ ልብሱ ይታጠባል።
አንዳንዴ ደግሞ ያው አልፎ አልፎ አንዳንድ ምግቦችን ምናምን ለየት ባለ መልኩ ታዘጋጃለች። ከዛ ያው እነሱን ደግሞ more focus ዋ በቃ ቤት ውስጥ ነው፣ ልጆችና ቤት ነው። ስራ የላትም።
Okay፣ እሺ፣ እየጠጣ እሺ። ከስራ ስትመለስ አንተ ማታ ላይ ምንድን ነው የምትሰራው?
يا عبادي الذين آمنوا إن أرضي واسعة فإياي فاعبدون. كل نفس ذائقة الموت، كل نفس ذائقة الموت، ثم إلينا ترجعون. والذين آمنوا وعملوا الصالحات لنبوئنهم من الجنة غرفا تجري من تحتها الأنهار خالدين فيها، نعم أجر العاملين.
ለእናንተ ለማሳየት ስንል 8 ሰዓት ተነስተን አሁን almost 11 ሰዓት ነው የሆነው። 3 ሰዓት ሙሉ እየገፋን እየሮጥን ሸንተረሩ ጋራውን አሁን ወላሂ አሁን 11 ሰዓት ሊሆን ነው። እየፈራሁ ነው እንዴት እንደመለስ ራሱ አላወቅንም እኛ ራሱ ማለት ከባድ ነው። ብቻ በጣም ደክሞኛል። ባጃጅ እየገፋው ላቤን እያያችሁት ነው። ቁርአን ከዛ ስትልኩ just ማለት ለእኔ እንትን ስትሉ እንደዚህ ቦታ እንዲደርስ ነው የምፈልገው እኔ። እናንተም ደግሞ እንደዛው እዚህ አካባቢ ያለ ሰው ቁርአን ማግኘት ዘበት ነው የሚሆንበት። ከተማ ሄዶ ቁርአን ለመግዛት 300 ምናምን ብር አውጥቶ ቁርአን ለመግዛት ይከብደዋል። ስለዚህ ቂራአቱን በቃ በሚችለው መጠን እየተቀባበሉ ነው የሚቀሩት። አሁን እየሄድንበት ያለን ቦታ ትልቅ ሼህ አሉ የሚያስቀሯቸው እሳቸው።